ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በሉዓላዊ ትውልድ ዓለም አቀፍ የቤተሰብ የሴቶችና የወጣቶች አገልግሎት ነው። በዚህ አገልግሎት ስለ ወሲብ ግንኙነት፣ በባልና ሚስት መካከል ስለሚደረገው የወሲብ ግንኙነት ትምህርት እየተሰጠ ነው። ውድ ተመልካቾቻችን እንግዲህ አብራችሁን እንድትቆዩና ከጌታ ማዕድ እንድትካፈሉ እጋብዛችኋለሁ። ታስታውሱ እንደሆነ ባለፈው ሳምንት በወሲብ ግንኙነት መካከል የንግግር ተግባቦት ምን ያህል አስፈላጊ እንደሆነ አይተናል። እግዚአብሔር ተናጋሪ ነው። ከኛ ጋራ በንግግር ይግባባል። በንግግር በመግባባቱ ምክንያት ከእርሱ ጋር ያለን ፍቅር፣ ህብረት ደግሞ ምን ይሆናል? ይዳብራል። በመልኩ የተፈጠርን ሰዎች ደግሞ እንደዚሁ እንነጋገራለን። በተለይም ባልና ሚስቶች ደግሞ ይህ የንግግር ተግባቦታቸው ትክክል ከሆነና እንደ እግዚአብሔር ቃል የሚሆን ከሆነ ደግሞ በፍቅር ህብረታቸው ያድጋሉ። በፍቅር በሚያደርጉት የንግግር ተግባቦት በሚያድጉበት ጊዜ በወሲብ ግንኙነታቸው ላይ ደግሞ መልካም የሆነ እርካታ ይኖራቸዋል ማለት ነው። ዛሬ የማነበው ምንባብ ክፍል ኢሳይያስ 54 ላይ ነው። እንደዚህ ይላል፣ ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃቃል ይላል። እንግዲህ እግዚአብሔር ከኛ ጋር በመነጋገር ህብረት ማድረግ ብቻ ሳይሆን ለንግግሩም እንኳን ምንድን ነው ማለት ነው? ቀስቃሽ ነው ማለት ነው። ስለዚህ ይመጣና ምን ያደርጋል? ይቀሰቅሳል። መንፈስ ቅዱስ ሳምሶንን በኤሽታኦል ሸለቆ ምን ያደርገው ነበር? ያነቃቃው ነበር ይላል። ማነቃቃት ስሜት እንዲኖረው፣ የሚናገረውን ነገር ማዳመጥ እንድንችል፣ በሙሉ አእምሯችን ክፍት ሆኖ ደግሞ በነቃ ሁኔታ እንድናዳምጠው እግዚአብሔር ምን ያደርጋል ማለት ነው? ያነቃቃል። ያነቃቃል። ከዛ በኋላ ምን ያደርጋል? ጆሮ ይከፍታል፣ ይናገራል። እንዲሁ አይደለም እግዚአብሔር የሚናገረው፣ በማነቃቃትና ጆሮ በመክፈት ከዛ በኋላ ይናገራል ማለት ነው። እንግዲህ ባልና ሚስቶችም ልክ እንደዚሁ የእግዚአብሔርን ምሳሌ መከተል አለባቸው ማለት ነው። አንድ ወንድ የንግግር ግንኙነት በቃ መናገር ስላለበት ብቻ መናገር ከሚስቱ ጋር፣ ሚስትም መነጋገር ስላለባት ሳይሆን ንግግሩ ምን መኖር አለበት? ብዙ ጊዜ ቁጭ ብሎ በተለይ በፍቅር ጉዳይ ላይ አስቦ ዓላማ ይዞ በዓላማ ተነስቶ ወደ ግብ የሚያደርስ ንግግር መናገር አስፈላጊ ነው ማለት ነው። ቁጭ ሲሉ አሁን ስለዚህ ብንነጋገር በዚህ ችግራችን ላይ ምን አለ፣ ይሄ ይሄ አለ፣ እንዴት አድርገን ይህን ችግራችንን ፈተን ደግሞ ወደ ትክክለኛው መንገድ መሄድ እንችላለን ብለው የሚጓዙበት ሂደታዊ ነገር ሊሆን ይገባል። ሁል ቀን የምንነጋገረው ንግግር በቃ ጅማሬና ፍጻሜ ያለው ግብ ያለው ላይሆን ይችላል። ስለሚመጡ ስለሚሄዱ ነገሮች ብዙ እንነጋገራለን፣ ስለምናየው፣ ስላሰብነው። ስለ ፍቅር ስንመጣ ግን ልንነጋገር የሚያስፈልጋቸውን ነገሮች በደንብ ማሰብ አለብን። አሁን ጌታን ልናመልክ የፍቅር ህብረት ከጌታ ጋር ልናደርግ ወደ ጌታ ስንመጣ ምንም የምንናገረውን ነገር ሳናስብ እንደፈለገን ያን አንስተን ያን ጥለን የመጣልንን በሀሳባችን አይደለም፣ በልባችን ቁጭ ብለን እናስባለን። ጌታን አመሰግነዋለሁ በምስጋና፣ ንስሐ ገባለሁ የምገባበት ካለ፣ ከዛ በኋላ ደግሞ የምጠይቀው ጥያቄ ካለ፣ የማዳምጠው ካለ ብለን በዚህ እሳቤ ነው የምንመጣው። ከዛ በኋላ ቁጭ ብለን በጌታ ፊት መነጋገር በምንጀምርበት ጊዜ እኛም እንናገራለን፣ እሱም ይሰማናል፣ መልስ ይሰጠናል፣ እሱም ይናገረናል፣ እኛም እንሰማለን። ካልሆነ ግን ለፍልፈን ለፍልፈን የባጡን የቋጡን ቀባጥረን ብንሄድ የትም አንደርስም። ልክ እንደዚሁ አንድ ወንድ ምን ማድረግ አለበት ማለት ነው? ከእግዚአብሔር ጋር ባለው ህብረት መማር አለበት። ሴትም እንዲሁ በመጀመሪያ ራሱ ወደሚያነቃቃው ማለዳ ማለዳ ወደሚያነቃቃው ወደ እግዚአብሔር በማዳመጥ መንቃት አለበት። የነቃ ወንድ መሆን አለበት። ከዛ በኋላ ነቅቶ ምን ማድረግ አለበት? ማዳመጥ አለበት። መንቃትና ማዳመጥ አለበት። ሴትም እንዲሁ መንቃት አለባት፣ ማዳመጥ አለባት። ግን ለመሆኑ አንድ እግዚአብሔር ስለ ብዙ ጉዳዮች ይናገረናል። በጣም ምንም ጥያቄ የለውም። ግን በጣም እግዚአብሔር ለወንድ የሚናገረው ነገር ምንድን ነው? ወይም ደግሞ እሱ እግዚአብሔር እንዲናገረው ወደ እግዚአብሔር ፊት ይዞት የሚሄደው ነገር ምንድን ነው?
በሚለው ነገር ላይ ትንሽ እንነጋገር። ምንድን ነው አንድ ወንድ ወደ እግዚአብሔር ሲሄድ ሊናገረው ቅድሚያ የሚሰጠው ነገር ምንድን ነው ብለን ብንል፣ እንዴት ሆኖ በእግዚአብሔር ወንድ ልጅነቱ ውስጥ የመለኮትን ባህሪ መግለጥ እንደሚችል መማር ነው። አስተማሪው እየተናገረ አይደለም፣ ሊያስተምር አይደለም። ስለዚህ ወንድ ወንድነትን ይማራል ማለት ነው በዛ ቦታ። ሴት ደግሞ ምን ትማራለች? ሴትነትን ትማራለች በዛ ቦታ። በጣም ችላ የምንለው ነገር ቢኖር ይሄ ነው። ስለዚህ ወንዶች ስትሄዱ ወደ እግዚአብሔር፣ ወደሚናገረው፣ ወደሚያስተምረው፣ ወደሚያነቃቃው እግዚአብሔር ስትሄዱ ይሄንን ጉዳይ አንስታችሁ ልትማሩ ካልተዘጋጃችሁ በስተቀር ሙላት ያለው የእግዚአብሔርን መለኮታዊ ባህሪ የምትገልጡ የእግዚአብሔር ወንድ ልጆች አትሆኑም፣ ሴቶች ልጆች አንሆንም። በቃ ይሄ ነው ዋናው ትልቁ ነገር። የህይወት ነገር ወንዶች በወንድነት የማደግን ነገር፣ ሴቶች በሴትነት የማደግን ነገር በጣም ችላ እንለዋለን። በስብከት እናድጋለን፣ በዝማሬ እናድጋለን፣ በአገልግሎት እናድጋለን፣ በተለያየ መንገድ እናድጋለን። ግን ወንድ በወንድነቱ ውስጥ አልፎ ነው የአገልግሎት መገለጥ ያለበት፣ በሴትነቷ ውስጥ አልፎ ነው መገለጥ ያለበት። ስለዚህ ወደ እግዚአብሔር ሄዶ ስለ ወንድነቱ መማር አለበት፣ መስማት አለበት። እግዚአብሔር ሆይ እኔ አንተ ወንድ ልጅ ከሆንኩኝ የምትናገረኝ ምንድን ነው? እግዚአብሔር ሆይ እኔ አንተ ሴት ልጅ ከሆንኩኝ የምትናገረኝ በሴትነቴ ምንድን ነው የሚለውን ነገር ህይወትን የማሳደጊያ መንገድ ነውና መስማት አለበት ማለት ነው። ለመሆኑ እግዚአብሔር አንድ ወንድ ሄዶ እግዚአብሔር ሆይ እኔ ወንድ ልጅህ ነኝ እና በወንድነቴ አንተ የምትናገረኝ ምንድን ነው? በየት በኩል ልታሳድገኝ ትፈልጋለህ ብሎ ቢጠይቅ ምን የሚለው ይመስላችኋል? ምን የሚል መልስ የሚሰጥ ይመስላችኋል? በወንድነትህ እኔ ለኪዳን ሕዝቤ የተወጣሁትን ኃላፊነት ወይም ደግሞ ያደረግኩትን የሰራሁትን ተግባር የገለጽኩትን ፍቅር አንተ በወንድነትህ ለሚስትህ ትገልጣለህ። እኔ ደግሞ በአምላክነት ጌታ ኢየሱስ ክርስቶስ በጌትነቴ ለቤተ ክርስቲያን ያደረግኩትን ፍቅር የከፈልኩትን ዋጋ መስዋዕትነት አንተ ደግሞ ለሚስትህ ትገልጣለህ ይልሃል። ምክንያቱም መጀመሪያ እግዚአብሔር ሊሰራው የሚፈልገው ያንተን ወንድነት፣ በወንድነት ውስጥ የሚገለጠውን ፍቅረኛነትህን፣ ባልነትህን ስለሆነ እግዚአብሔር እንዲህ ብሎ ነው የሚናገረው ሊሰራ ለሚፈልግ ማለት ነው። እሷ ደግሞ ወደ እግዚአብሔር ብትሄድስ፣ እግዚአብሔር ሆይ እኔ የእግዚአብሔር ሴት ልጅ ነኝ እና ምን ትናገረኛለህ ብላ ብትል፣ የኪዳኑ ሕዝብ ለእኔ ምን እንደሆነ ምን እንዲሆንልኝ እንደተናገርኩ እንዳዘዝኩ ደግሞ እንደዚሁ ደግሞ አንቺ የኪዳኑን ሕዝብ ወክለሽ ጌታ ኢየሱስ ክርስቶስ ሙሽራው ቤተ ክርስቲያን ሙሽራይት እንደሆነች አንቺ ደግሞ የሙሽራይቱን ቦታ ይዘሽ በዚህ ቃል መሰረት ለባልሽ ትሆኛለሽ ብሎ ይናገራል። ይሄንን ስለማንሰማ፣ በዚህ መልኩ ስለማናድግና ስለማናየው አሁን የባልና ሚስት የወሲብ ግንኙነት የእግዚአብሔር መለኮታዊ የኪዳኑ ሕዝብና የእግዚአብሔር የክርስቶስና የቤተ ክርስቲያን ምሳሌያዊ መገለጫ መሆኑ ቀርቶ ቀርቶ በቃ ተራ ማንም እግዚአብሔርን እንደማያውቁ ሕዝቦች የወሲብ ግንኙነት ፍላጎታቸውን ለማርካት ብቻ የሚፈጽሙት የወሲብ ግንኙነት ሆኖ ይታያል። ስለዚህም ነው በጣም አለመስማማትም አለመግባባትም የሚመጣው ማለት ነው። አሁን እግዚአብሔር ምን ያደርግሃል? ወንድ እንድትሆን ይቀሰቅስሃል። ጆሮህን ያነቃቃል። ሴት እንድትሆኝ ይቀሰቅስሻል። ጆሮሽን ያነቃቃል ማለት ነው። የተቀሰቀሰ ሰው፣ በእግዚአብሔር ፍቅር ውስጥ የሚቀሰቀስ ሰው በመዝሙረ ዳዊት ላይ እንደዚህ ይላል፣ 119 103 ላይ ቃልህ ለጉሮሮዬ ጣፋጭ ነው፣ ከማር እና ከወለላ ይልቅ ለአፌ ጣፈጠኝ ይላል። በጣም ጣፈጠው በቃ። ስለዚህ ከጣፈጠው ምን ያደርገዋል? ይበላዋል፣ ያዋህደዋል ከራሱ ጋር ከሰውነቱ ጋር ኃይል ይሆነዋል፣ ብርታት ይሆነዋል።
ጣፍጦታላ፣ ፈልጎታል። እግዚአብሔር ለአንተ በወንድነትህ፣ ለአንቺ በሴትነትሽ የሚናገርሽ ቀስቅሶሽ የምትሰሚ ከሆነ፣ የምታዳምጪ ከሆነ፣ የምታዳምጥ ከሆነ፣ እግዚአብሔር ከተናገረ ትወደዋለህ ቃሉን እንጂ ከቃሉ አትሸሽም። ዛሬ ብዙ ወንዶችና ሴቶች ከእግዚአብሔር ቃል በተለይ በጋብቻ ችግር ውስጥ ባልና ሚስቶችን ለማስታረቅ በሚገባበት ጊዜ አንድ ጊዜ አንድ ወንድም ምን አለ? ጉልበት አስጨራሽ ነገር ቢኖር ባልና ሚስትን ማስታረቅ ነው አለ። ለምንድን ነው ባልና ሚስቶች ዛሬ በእንደዛ አይነት ሁኔታ ውስጥ የሚሆኑት ብለን ብንል፣ በመጀመሪያ ደረጃ በዚህ ማለዳ ማለዳ ያነቃኛል፣ እንድሰማ ደግሞ ጆሮዬን ምን ያደርጋል? ይከፍታል፣ ይናገራል የሚለውን የአስተማሪውን ቃል ሰምተዋል ወይ? አስተማሪው ስለ ወንድነት ስለ ሴትነት የሚናገረውን ነገር ጥሟቸዋል ወይ? ቃልህ ለእኔ ከማርና ከወለላ የበለጠ ይጣፍጠኛል፣ እበለዋለሁ፣ ወደዋለሁ ብለዋል ወይ? እነዚህ ሰዎች በግል ሕይወታቸው ይሄንን ካሉ፣ ለምሳሌ ባል በግል ሕይወቱ በእግዚአብሔር ፍቅር ቢቀሰቀስ፣ የእግዚአብሔርን ነገር ቢወድ፣ እግዚአብሔር እርሱን ወንድ ልጁ እያደረገው ቢያሳድገው በሕይወቱ፣ ሚስቱ ምንም አይነት ብትሆን እሷን የመቻልና ወደ እግዚአብሔር የማድረስ ጉልበት ይኖረዋል። ለምን ብለን ብንል ምን አይነት ናት ቤተ ክርስቲያን በክርስቶስ ፊት? በጣም የምትመች ናት? አይደለችም። እያንዳንዳችን ምን አይነት ነን በክርስቶስ ፊት? ነገር ግን ምንድን ነው የሚያደርገን? ታግሶ በፍቅር ወደዛ እሱ ወደሚፈልገው ወደ አቻነት ደረጃ ይወስደናል፣ ያደርሰናል። ሴትም ብትሆን በበኩሏ ሄዳ በዚህ አይነት መልኩ ብትቀሰቀስ፣ ወገኖቼ፣ ብትቀሰቀስ፣ ይህ ባሏ ምንም አይነትም እንኳን ቢሆን እሷ ግን በእግዚአብሔር በሚሰጣት ጸጋ እሱን ወደዛ የእግዚአብሔር ወንድ ልጅነትን ሙላትን ወደሚያገኝበት ደረጃ እንዲደርስ ልትረዳው ትችላለች። ስለዚህ ምን ያህል ይህንን የሚቀሰቅሰውን አስተማሪ እንሰማዋለን፣ ትሰሙታላችሁ። ዛሬ ምንሰማው ምናልባት እንኳን ባል ስለ ሚስቱ ሊሰማ ይችላል። ሚስት ደግሞ ስለ ባሏ ትሰማለች። የእግዚአብሔር ቃል እኮ አንተን ወንዶችን የሚለው ይህን ይህን ይህንን ነው ብላ ትሰማለታለች። እሱም ደግሞ ይሰማላታል። የእግዚአብሔር ቃል እኮ ለሴቶች ደግሞ የሚለው ይህን ይህንን ነው። ግን የእግዚአብሔር እዚህ ላይ የሚናገረው ግን ምንድን ነው? አስተማሪው ጆሮዬን ምን ይላል? የኔን ያነቃቃል፣ የእያንዳንዱን ያነቃቃል፣ እንዲሰማ ደግሞ ጆሮውን ይከፍታል ነው የሚለው። ወገኖቼ ከእግዚአብሔር ያልተቀሰቀሰ፣ ከእግዚአብሔር ያልተቀሰቀሰች እና ከእግዚአብሔር ያልሰማች ምንም ማድረግ አትችልም። ምንም ማድረግ አይችሉም ማለት ነው። ከዛ በኋላ ምን ያደርጋሉ እነዚህ የተቀሰቀሱ ብለን ብንል መዝሙር 42:1 ላይ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ አንተን ትናፍቅሃለች። 63:1 ላይ አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች እያሉ ከጌታ ኋላ ምን ይላሉ? ይሮጣሉ። ምክንያቱም የሚጣፍጥ ነገር አለ። በወንድነት የተቀሰቀሰ ወይም በሴትነት የተቀሰቀሰች የምትሰማ ሴት መሆን የሚገባትን ከእግዚአብሔር የምትማር፣ ወንድ መሆን የሚገባውን ከእግዚአብሔር የሚማር ሰው ምን ይሆናል መሰላችሁ? እግዚአብሔርን ያደንቁታል፣ ያመሰግኑታል፣ እግዚአብሔርን ይፈልጉታል፣ መስለውት ለመገለጥ ይናፍቃሉ፣ ባህሪውን ለመግለጥ ይናፍቃሉ። ባል ምን ይላል? ለሚስቴ እንዴት አይነት ነው ባል መሆን የምችለው? እንዴት አርጌ ነው እኔ እሷን በወሲብ ማርካት የምችለው? በቃ የፍቅር ጀግናዋ ልታረገኝ የምትችለው እንዴት ነው? ሚስት እንደዚህ ትናፍቃለች። እኔ እንዴት አድርጌ ነው በቃ ባሌን በቃ የፍቅር ጀግና ማድረግ የምችለው? እንዴት አድርጌ ነው? እንዴት አድርጌ ነው ማረካው? እንዴት አይነት የፍቅር ምላሽ መስጠት ነው ብለው ምን ይላሉ ማለት ነው? ተቀስቅሰዋል። ምን የእያንዳንዳቸውን የራሳቸውን ኃላፊነት ለመወጣት በመንገዳቸው ላይ ይሮጣሉ ማለት ነው። ለምንድን ነው እግዚአብሔር የሚቀሰቅሰው ብለን መጠየቅ አስፈላጊ ነው። በመጀመሪያ እግዚአብሔር ሲናገረን ከእሱ ጋር ህብረት እንድናደርግ፣ ፍቅር እንዲኖረን፣ ከዛ በኋላ ደግሞ ይቀሰቅሰናል እግዚአብሔር ምን እንድንሆን፣ በፍቅር እንድንከተለው፣ እሱን መስለን እንድናድግ፣ እንድንሰማ ቃሉን፣ ባህሪውን ገላጮች እንድንሆን ይቀሰቅሰናል ማለት ነው። ለምንድን ነው ሌላው ብለን ብንመለከት የሚቀሰቅሰው እግዚአብሔር ፍቅር ትኩስ ሆኖ እንዲቆይ ነው። ፍቅር ትኩስ ሆኖ እንዲቆይ ነው። ትኩስ ሆኖ እንዲቆይ እግዚአብሔር ልጆቹን በፍቅር ሁል ቀን ይቀሰቅሳል። ፍቅር ትኩስ በሚሆንበት ጊዜ ምን አለ? በዛ ውስጥ ግልጽነት አለ፣ መጠንከር አለ፣ ማደግ አለ፣ በቃ ህያውነት አለ በዛ ውስጥ ፍቅር ትኩስ በሚሆንበት ጊዜ። መኃልየ መኃልይ ላይ እንደዚህ መኃልየ 8:6 ላይ ፍቅር ምን ትላለች? እንደ ሞት የበረታች ናት፣ ቅንዓትም እንደ ሲኦል የጨከነች ናትና ፍንጣሪዋ እንደ እሳት ፍንጣሪ ነው፣ እንደ እግዚአብሔርም ነበልባል ነው። ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም ትላለች። ፍቅርን በእሳት ትመስለዋለች። ልክ እንደዚሁ እኔም በእሳት ልውሰደውና ፍቅርን መቀስቀስ ማለት እሳትን ምን ማለት ነው? ያለበትን አመድ አራግፎ ማንደድ፣ እንደገና እንዲነድ፣ የበለጠ ፍም እንዲኖረው፣ የበለጠ ብርሃን፣ የበለጠ ሙቀት እንዲኖረው ማድረግ ነው። ስለዚህ እግዚአብሔር ምን ያደርጋል? ፍቅርን ይቀሰቅሳል። እንዴት አድርጎ ነው ፍቅር ትኩስ የሚሆነው? እንደዚህ ይላል በኤፌሶን 5:25-27 ላይ፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይልና በውሃ በመታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ምን አለ? ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ አይነት ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። መጨማደድ ማርጀትን የሚናገር ነገር ነው። የሰው ፊቱ መጨማደድ ሲጀምር ምን እድሜውን ይናገራል ማለት እያንዳንዱ። ስለዚህ ምን ሆኖ እንዲሆን ፍቅር ትኩስ ሆኖ እንዳያረጅ እንዳይቀዘቅዝ እግዚአብሔር ምን ያደርጋል? ማለዳ ማለዳ ያነቃቃል፣ ያነቃቃል። እስቲ ቆም በሉና አሰብ አድርጉት። ትሰሙታላችሁ? እግዚአብሔርን የማለዳው ድምፅ ይሰማል። በኃላፊነታችሁ በቤት ውስጥ ባላችሁ ኃላፊነት ይሄ የኔ ኃላፊነት ነው ብላችሁ በኃላፊነታችሁ መንገድ ላይ ትሄዳላችሁ ወይስ ይሄ የእሱ ኃላፊነት ነው፣ እሱ ኃላፊነቱን የማይወጣ ከሆነ እኔን ምን አገባኝ፣ እሷ ኃላፊነቷን የማታቅ ከሆነ ታዲያ እኔ እሷን ኃላፊነቷን ላስተምራት አልችልም በሚል በመፎካከር ነው ያላችሁት? እነዚህ ኃላፊነታቸውን አውቀው ኃላፊነታቸውን ለመወጣት የሚፈልጉ ባልና ሚስቶች ስለ ወሲብ ግንኙነታቸው ይነጋገራሉ። በፍቅር ቅስቀሳ ጊዜ በቀላሉ ምላሽ ይሰጣሉ። ስለዚህ ወደ አልጋቸው በሚሄዱበት ጊዜ በፍቅር ይረካሉ። ተመልከቱ፣ እነዚህ ሁሉ ተደምረው ነው ወሲብ ባልና ሚስት በወሲብ የሚረኩት እንጂ እነዚህ አሁን የምንነጋገራቸው ነገሮች ተገንጥለው ወጥተው ወሲብ ባልና ሚስት ብቻ እንዲሁ ወደ አልጋ ስለሄዱ ደስታና እርካታ አይገኝም ማለት ነው፣ ያረካሉ ማለት ነው። ሌላው በፍቅር ትኩስ በሚሆንበት ጊዜ ውስጥ ምን አለ ማለት ነው? መለወጥ አለ። ሁልጊዜ መለወጥ አለ። እስቲ እሳትን አንድዱት። ሁል ጊዜ የሚነደው እሳት በለውጥ ውስጥ ነው የሚያልፈው። የምትሰጡት ጋዝም ከሆነ ጋዙ እየተቃጠለ፣ ኩራዝ ቢሆን ኩራዝ፣ እንጨት ቢሆን እንጨቱ እያለቀ ፍም እየወጣ እንደገና እንጨት፣ በለውጥ ውስጥ ነው የሚሄደው እንጂ የማይለወጥ የለም። ፍቅርም እንደዚሁ ሁለቱም ፍቅረኞች ይዞ በለውጥ ውስጥ ይጓዛል ማለት ነው። በመጀመሪያ ደረጃ የህይወት ለውጥ ነው። ቅድም እንዳልኩኝ ስናገር እንደነበረ ጌታ ምን ይሆናል፣ ምን ያደርጋቸዋል? ሲቀሰቅሳቸውና በፍቅር ትኩሳት ውስጥ ሲያስገባቸው እርጅና በማይኖርበት ጊዜ ህይወት ይበዛል፣ ህይወት ይተርፋል ለሌሎች። የእሷ ህይወት እየበዛ እየተረፈ ለማ ይተርፋል? በመጀመሪያ የሚተርፈው ለባሏ ነው። የእሱ ህይወት እየበዛ እየተረፈ በመጀመሪያ ለሚስቱ፣ ብዙ ባልና ሚስቶች ህይወታቸው ለሌላ ሰው የተረፈ ነው። ባል በውጪ በቃ ህይወቱ በጣም ለሌሎች የተረፈ ነው። ሚስት በቃ የተረፈ ነው። ግን ወደ ቤት በሚመጡበት ጊዜ ሚስቱ ድሃ ናት፣ ረሃብተኛ ናት በባሏ ፍቅር። ባልም ደግሞ እንደዚሁ ረሃብተኛና ድሃ ሊሆን ይችላል። በተለይ ደግሞ ይሄ በተለይ አገልጋዮችን ይመለከታል። በተለይ በአገልግሎት ላይ ያሉ የተሰለፉ ወንዶችም ሆኑ ሴቶች፣ ለመሆኑ ፍቅራችሁ የመጀመሪያው ህይወታችሁ የሚተርፈው ለማን ነው? የተረፈው ለማን ነው? ባል በአንቺ ውስጥ በሚገለጠው፣ በሴትነትሽ ውስጥ በሚገለጠው የመለኮት ባህሪ ጠግቧል፣ ሙላት አግኝቷል። ሚስት በአንተ ውስጥ በሚገለጠው የመለኮት ባህሪ ሚስትህ ጠግባለች፣ ሙላት አግኝታለች። የመጀመሪያው መትረፍ ያለበት ወንድነቱ ለሚስቱ ነው፣ ሴትነቷ ደግሞ ለባሏ ነው መትረፍ ያለበት። ይሄ ሳይሆን ግን ለሌላ ብንተርፍ እግዚአብሔርም አይደሰትም። ባልና ሚስቶቹም ደግሞ ወደ አንድነት ወደ መጣበቅ በመምጣት በፍቅር አያድጉም። ስለዚህ የህይወት መብዛት አለ ማለት ነው። የህይወት መብዛቱ ይጀምራል ከቤት ወደ ውጭ ይወጣል። ሌላው ደግሞ ስሜት በቶሎ ይነሳሳል። ወይም ደግሞ ሁል ጊዜ ባል ስለ ሚስቱ ሲያስብ፣ ሚስት ስለ ባሏ ስታስብ ልቧ ትኩስ ነው፣ ፍቅራቸው ትኩስ ይሆናል ማለት ነው። ብዙ ስራ የለም ሚስትን ለመቀስቀስ በዚህ አይነት ሁኔታ ውስጥ ካለች። ምን ይላል መኃልየ 1:4 ላይ? እቺ ፍቅረኛዋ የምትላለች፣ በአንተ ደስ ይለኛል፣ ሐሴትም እናደርጋለን፣ ከወይን ጠጅ ይልቅ ፍቅርህን እናስባለን። ተመልከቱ የተናገራትን የፍቅር ቃል፣ አብሯት ያሳለፈውን የፍቅር ጊዜ፣ የተደሰቱበትን፣ አብረው የረኩበትን ምን ታረጋለች? በአእምሯ ውስጥ ታስበዋለች። ስለምታስበው ለእሷ በባሏ ፍቅር ሁልጊዜ ልቧ ምንድን ነው? ትኩስ ነው፣ ትኩስ ነው ፍቅሩ። አሁን እቺ ሴት በባሏ ፍቅር ለመነሳሳትና የፍቅር ምላሽ ለመስጠት ለእሷ በጣም ቀላል ነው። ስለዚህ ምን ትላለች? ፍቅርህን ምን እናደርገዋለን? እናስበዋለን። አስበዋለሁ። ምንድን ነው ሚስት ስታስብ የምትውለው የሚለውን ጥያቄ እዚህ ጋር ባነሳ ጥሩ ነው። ሚስት ለመሆኑ ቀኑን ሙሉ ስለ አንተ ስታስብ የምታነሳው የምታስታውሰው ነገር ምንድን ነው? ማታ እንዴት በአልጋዋ ላይ እንደተበደለች ስታዘን እንዳመሸች እሱን ታስባለች። መተህ ስትጨቃጨቅ ወይም አኩርፈህ ቁጭ ብለህ ሳትናገር ቁጭ ብለህ በቃ እንደፈለግ ተመነጫጭቀህ የነበርከውን ነገር ነው ቀኑን ሙሉ ስታስብ የምትውለው። ምንድነው ሚስትህ እንድታስብ የተውክላት ነገር ከእሷ ጋር በምትሆንበት ጊዜ? ይሄ በጣም ወሳኝ ነገር ነው። እግዚአብሔር ምንድን ነው የተወልህ ለአንተ? እግዚአብሔር እኮ ለአንተ የተወልህ መውደዱን፣ ለአንተ ያለው ሀሳብ መልካም መሆኑን፣ በቃ የተለያዩ የሚገርም ነው። በየቀኑ እግዚአብሔር የሚለቅልን መልካምነቱ፣ ፍቅሩ በጣም የሚገርም ነው። ያንን እኮ የለቀቀልህ። ስለዚህ አንተ ምንድነው ለሚስት ትተህላት የሄድከው? ከዛ በኋላ አሁን አንተ ማታ ስትመጣ ሚስት በወሲብ ፍላጎትህ እንድታረካ በምትፈልግበት ጊዜ እሷ ቀኑን ሙሉ ስታስብ የዋለችው የአንተን ፍቅር አይደለም። እሷ ቀኑን ሙሉ ስታስብ የዋለችው በአንተ የተበደለችበትን ጉዳይ ከሆነ እንዴት አድርገህ ያችን ሚስት አቅፈህ ሄደህ ወደ ወሲብ አረካታለሁ ታረካኛለች ብለህ ታስባለህ? እንዴት ያ እግዚአብሔር በእግዚአብሔር ፊት የምትፈጽሙት የወሲብ ግንኙነት እግዚአብሔርን ያስደስተዋል ብለህ ታስባለህ? ምንድን ነው አንቺ እንደ ሚስት ለባልሽ የተውሽለት ነገር ምንድን ነው? ሲያስብ በቃ መልካምነትሽን፣ ፍቅርሽን እንዴት እንደተቀበልሽው፣ እንዴት አብራችሁ መልካም ጊዜ ባሳለፋችሁበት ጊዜ የነበረውን የፍቅር ጊዜ፣ እንደገና ደግሞ እንዴት አድርገሽ የፍቅር ምላሽ እንደሰጠሽው፣ እነዚህ የመሳሰሉትን መልካም ንግግርሽን፣ መልካም ጠረንሽን፣ መልካምነትሽን ነው ሲያስብ የሚውለው ወይስ መልካም ያልሆነውን ነገር፣ ያዘነበትን፣ የተበሳጨበትን፣ ወደ ቤቴ ባልሄድ ባልመለስ የሚልበትን ነገር ነው ቀኑን የሚያስበው?
በእርግጥ ሴቶች እና ወንዶች ስለምናስበው ሀሳብ በጣም የተለያየን ነን። ሴቶች ነገሮችን ከያዝን ደጋግመን ደጋግመን እንውልበታለን። ወንዶች ሊዘጉት ይችላሉ። ቢሆንም ግን ስለ አንቺ ሲያስብ ትዝ ሲለው ምንድን ነው የሚያስበው? የተውሽለት ነገር ምንድን ነው? እንግዲህ ይሄ ሰው ስለ አንቺ መልካም ያልሆነ ነገር ሲያስብ ከዋለ ወደ ቤት በሚመጣበት ጊዜ የሚሆነው ሁኔታ ትላንትና ከነበረው ሁኔታ ዛሬ ደግሞ የበለጠ የበለጠ፣ ትላንት መልካም ካልሆነ ዛሬ ከትላንትና የበለጠ መልካም አለመሆን ነው ማለት ነው የሚጠብቀው። ስለዚህ ምንድን ነው እሱ ስሜት ይነሳሳል፣ በአንተ ደስ ይለናል፣ ፍቅርህንም ደግሞ እናስበዋለን ትላለች። ፍቅር ትኩስ በሚሆንበት ጊዜ ይሄ መልካም ያልሆነ ነገር የሚመጣው መቼ ነው ብለን ብንል ፍቅር በሚበርድበትና እሳቱ በሚጠፋበት ጊዜ ያ ይመጣል። ስለዚህ የንግግር ግንኙነት ሁሉ ይቋረጣል። ተመልከቱ፣ የፍቅር ነገር ብዙ ነገር ይዞ ይመጣል ማለት ነው። ከዛ በኋላ በአብሮነት መተሳሰብ አለ። መኃልየ ላይ ላንብበው 7:14 ላይ እንዲህ ትላለች፣ አሮጌው ከአዲሱ ጋር በደጃችን አሉ፣ ውዴ ሆይ ሁሉን ለአንተ ጠበቅኩልህ። በደጃችን አሉ፣ በእኔ እናንተ ደጅ ሁሉን ምን አረኩ ለአንተ ጠበቅኩልህ ትለዋለች። አብሮነት ይመጣል፣ አንድነት። እሷ ራሷን ከሱ ጋር አርጋ ታስባለች፣ እሱ ራሱን ከእሷ ጋር አብሮ ያስባል። መቼም ወገኖች ይሄ ጊዜ በጣም ክፉ ጊዜ ነው። ዛሬ ባልና ሚስት እንኳን ሚስት ከባሏ ጋር ራሷን ልታስብ፣ ባል ከሚስቱ ጋር ራሱን ሊያስብ ቀርቶ በገንዘብ እንኳን ባንክ የተለያዩ ናቸው። አንዱ ከሌላው ደብቆ የሚያስቀምጥበት ጊዜ ነው። የእሱ ነገር የኔ ነው፣ የእሷ ነገር የኔ ነው መባባል እንደ አለመሰልጠን ወይም ደግሞ እንደ ድሮ ዘመን እሳቤ እየታየ ያለበት ጊዜ ነው። ግን ወገኖቼ ራሳችንን ጌታ በፍቅር ሲቀሰቅሰን ምንድን ነው ያየነው? እኛን ከእሱ ጋር ነው ያየነው። እሱማ እኛን ከእሱ ጋር አይቶናል። እኛ ደግሞ ምን አየን? እኛ ደግሞ ራሳችንን ከእሱ ጋር አየን። ስለዚህ እዛ ቦታ በፍቅር የተቀሰቀሰ ወንድ ሚስቱን ከራሱ ጋር እንዲሁም ደግሞ ሴቷ ባሏን ከራሷ ጋር ለማየት አይቸግራቸውም ማለት ነው። ሌላ በፈቃድ መሸነፍ ነው። ፍቅር ትኩስ በሚሆንበት ጊዜ ነው የንግግር ተግባቦት በሚኖርበት ጊዜ መሸነፍ አለ። ምን ትላለች መኃልየ 1:7 ላይ? ነፍሴ የወደደች አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመስጋለህ? ምን ልበልህ ነው የምትለው። በቃ አሁን ያንተን ፈቃድ ልከተልና ፈቃድህ ላርግና ልምጣ ልከተልህ ነው የምትለው። ስለዚህ በህይወት መትረፍ አለ፣ በስሜት መነሳሳት አለ፣ በፈቃድ መሸነፍ አለ፣ አብሮነትን እኔ በእሱ ውስጥ እሱ በእኔ ውስጥ ብሎ መተሳሰብ አለ ማለት ነው። እነዚህ ነገሮች በሚኖሩበት ጊዜ እነዚህ ሰዎች ሁልጊዜም ቢሆን በወሲብ ግንኙነታቸው አንዱ ሌላውን ለማርካትና አንዱ ለሌላው ራሱን አሳልፎ ለመስጠት አይቸገርም። እንግዲህ የዛሬው ትምህርታችንን እዚህ ጋር እናቆማለን። በሚቀጥለው ሳምንት ከዚህ ቀጥሎ ባለው ትምህርት እስክንገናኝ ሰላም ቆዩ።
ምንድነው የመኖር ትርጉሙ?